ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልን እንደተለመደው አንድ ነገር ይዘንላችሁ መጥተናል። አብራችሁን ቆዩ። ኮካኮላ ከአትላንታ፣ ፔፕሲ ከካሮሊና። ምስጢራዊው የኮካኮላ ፎርሙላ፣ የዶክተር ጆን ፔምበርተን ግኝት። ምስጢራዊው የኮካኮላ ፎርሙላ ለመጀመሪያ ጊዜ ዶክተር ጆን ፔምበርተን የተባለ አሜሪካዊ ፋርማሲስት አማካኝነት በአሜሪካ አትላንታ ጆርጂያ ግዛት ውስጥ በ1886 ዓ.ም ተሰራ። ጆን ስሚዝ ፔምበርተን በ1856 አሜሪካ እርስ በርስ ጦርነት ላይ ጉዳት ስለደረሰበት ህመሙን ለማስታገስ ሞርፊን የተባለ አደንዛዥ መድኃኒት ለመጠቀም ተገዶ ነበር። በመጨረሻም የዚህ መድኃኒት ሱሰኛ በመሆን ጤንነቱ የበለጠ አደጋ ላይ ወደቀ። በሙያው ፋርማሲስት ነበርና ካጋጠመው የመድኃኒት ሱስ ለመላቀቅ የሚያስችሉትን መድኃኒቶች ለማግኘት ከፍተኛ ምርምር ሲያካሂድ ኮካዋ እና ኮላ ወይን የተባሉ እጽዋቶችን በማደባለቅ ፔምበርተን French wine cola የተባለ ፈሳሽ ፈጠረ። ለ hangover እና ለራስ ምታት ፈዋሽ መድኃኒት እንደሆነም ተገነዘበ። ቀስ በቀስ ግኝቱን ለማሻሻል ባደረገው ጥረት በዓለማችን ቁጥር አንድ የተባለውን የለስላሳ መጠጥ ሰራ። ለራሱ መድኃኒት ፍለጋ ያደረገው ጥረት ከራሱ አልፎ የሰው ልጆችን የሚያዝናና መጠጥ ሆኖ ተገኘ። በ1886 ዓመተ ምህረት ለመጀመሪያ ጊዜ በገበያ ላይ ሲውል በመጀመሪያው ዓመት የተሸጠው 50 ዶላር ብቻ ነበር። ይህንን የ50 ዶላር ገቢ ለማግኘት ሲል ለማስታወቂያ ብቻ ያወጣው 70 ዶላር በመሆኑ ፔምበርተን በመጀመሪያው ዓመት የ20 ዶላር ኪሳራ እንጂ ምንም ትርፍ አላገኘም ነበር። ጆን ፔምበርተን በዓመቱ የዚህን ድንቅ ግኝቱን ሚስጥራዊ ቀመር ወይን ፎርሙላ አሳ ግሪግስ ካንድለር ለተባለ ባለሀብት አሳልፎ ሸጠ። የሸጠበትም ዋጋ 2360 ዶላር ብቻ ነበር። ሻጩ የፈጠራው ባለቤት ከገቢው ተጠቃሚ አልነበረም ማለት ነው። ገዢው ካንድለር ግን በጥቂት ንዋይ በገዛው ፎርሙላ ታዋቂ የኮካኮላ አምራች company በመፍጠር የዓለምን ገበያ ከመቆጣጠሩም አልፎ ከዚህ ባገኘው ትርፍ የግል ባንኮችን በመክፈት፣ የቤት ግንባታ ፕሮጀክቶችን በማቋቋም፣ ሌሎች ታላላቅ company ዎችን በመመስረት በመላው ዓለም እጅግ በጣም የታወቀ ቱጃር ለመሆን ቻለ። ፎርሙላውን የሸጠው ሳይንቲስቱ እድለቢሱ ጆን ፔምበርተን ግን 2360 ዶላሩን በተቀበለ በዓመቱ ከዚች ዓለም በሞት ተለየ። እድለኛው ካንድለር ካዝናው በገንዘብ ብዛት ከመጨናነቁ የተነሳ ፊቱን ወደ እርዳታ ልገሳ በማዞር በሚሊዮኖች የሚቆጠሩ ዶላሮችን ለዩኒቨርሲቲዎችና ለሆስፒታሎች በመለገስ የበጎ አድራጎት ተግባር ስሙን በሰፊው አስጠራ። በአነስተኛ ዋጋ የተገዛው ይህ ፎርሙላ ስፍር ቁጥር የሌለው ሀብት ሊያመጣ ቻለ። ካንድለር በ1917 ዓ.ም የራሱን አብዛኛውን ድርሻ ለልጆቹ ቢያወርስም ልጆቹ ግን በ1919 ዓ.ም አርነስት ውድሮፍ ለተባለ ባለሀብትና ለንግድ ሸሪኮቹ ሸጡ። ውድሮፍ ሌሎች ባለአክሲዮኖቹ ጋር በመሆን ፎርሙላውን ከገዛ በኋላ እነርሱም በተራቸው የናጠጡ ባለጠጋ ሆነዋል። የኮካኮላ ፎርሙላ በሚስጥር የተቀመጠው ሰንትረስት ባንክ የተባለ የአሜሪካ ታዋቂ ባንክ ካዝና ውስጥ ነው። ባለቤቶቹ ፎርሙላውን ለልጅ ልጆቻቸው በማውረስ አሁን አራተኛ ትውልድ ላይ ደርሷል። በአንድ በተወሰነ ጊዜ ውስጥ የዚህን ፎርሙላ ሚስጥር የሚያውቁት ሁለት ሰዎች ብቻ ናቸው። እነዚህ ሁለቱ ሰዎች በማንኛውም መልኩ በስልክም በአካልም እንዳይገናኙ ከፍተኛ ጥበቃና ክትትል ይደረግባቸዋል። ሁለቱ ደግሞ የሚያውቁት እያንዳንዳቸው ግማሹን ፎርሙላ ብቻ ነው። ሁለቱ የሚያውቁት ግማሽ ፎርሙላ ሲዋሃድ ሙሉ ፎርሙላ ይሆናል። ሰንትረስት የተባለው ባንክ ይህንን ሚስጥር በጥብቅ ታማኝነት በመጠበቅ ብቻ ከኮካኮላ ሽያጭ ትርፍ ላይ በዓመት 3.56% የክብር ክፍያን ያገኛል። ፔፕሲ የካሌብ ግኝት። ፔፕሲ ኮላን የፈጠረው አሜሪካዊው የሰሜን ካሮሊናው ፋርማሲስት ካሌብ ብራድሃም ይባላል። ዘመኑም 1898 ነበር። ብራድሃም በመጀመሪያ የቀመመውን መጠጥ Brad's Drink ብሎ ሰይሞታል። በገበያ ላይ መሸጥ የጀመረውም በዚያው ዓመት በራሱ ፋርማሲ ውስጥ ነበር። ከቫኒላ፣ ከፔፕሲን፣ ከኮላ፣ ከለውዝ፣ ከመዓዛ ዘይት፣ ከስኳርና ሌሎች ቅመማ ቅመሞች የተሰራው ይህ የለስላሳ መጠጥ ምግብን ለመፍጨትና ውስጣዊ ጉልበትን ለማመንጨት የሚረዳ መድኃኒት ተብሎ በሰፊው የማስታወቂያ ስራ ተሰራለት። በውስጡ ካሉት ቅመሞች ውስጥ ለምግብ መፈጨትና ለሆድ ህመም ማስታገሻ የሚረዳው በተለይ ፔፕሲን የተባለው ኬሚካል ነው።
ይህ የለስላሳ መጠጥ በየስፍራው በገበያ ላይ የዋለው ደግሞ በ1902 ሲሆን Brad's Drink የሚለው ስያሜ ፔፕሲ ኮላ በሚለው ተተካ። የፈጠራው ባለመብት ካሌብ ብራድሃም company ውን በማስፋፋት አቅርቦቱንም በከፍተኛ ሁኔታ በማሳደግ ዝነኛ ባለሀብትና investor ለመሆን በቃ። በዚህ ሁኔታ ውስጥ እያለ ግን አንድ ያልታሰበና ተፈታታኝ የሆነ ገጠመኝ ደረሰበት። ወቅቱም በአንደኛው የዓለም ጦርነት ማግስት ሲሆን ጦርነቱን ተከትሎ 5 ሳንቲም ብቻ የነበረው የ1 ፓውንድ ስኳር ዋጋ ከመቅጽበት ወደ 25 ሳንቲም አሻቀበ። ካሌብም የዚህ ወሳኝ ሸቀጥ ዋጋ ከዚህም በላይ ሊጨምር ይችላል በሚል ቅድመ ትንበያና ስጋት ተገፋፍቶ ያለ የሌለ ገንዘቡን በማራገፍ ስኳር ገዛ። አሳዛኝ ገጠመኝ ግን እምብዛም ሳይሰነብት የስኳር ዋጋ ወደ ነበረበት ተመለሰና ካሌብን ላላስፈላጊ ወጪና ለከፍተኛ ኪሳራ ዳረገው። ካሌብ ከደረሰበት የገንዘብ ቀውስ ማገገም ባለመቻሉ company ውን ሮይ ሜርጋል ለተባለ ባለሀብት ሸጠና ወደ ፋርማሲው ተመለሰ። ዘመኑ 1923 ዓመተ ምህረት ሲሆን በዚሁ ካሌብና የፔፕሲ ንግድ ለአንዴና ለመጨረሻ ጊዜ ተለያዩ። ሮይ ሜርጋል እጅጉን የሚደነቅ ታላቅ ስብዕና ያለው፣ ለስራው እጅግ ሲበዛ ትሁትና ለፔፕሲ ኮላ ሕልውና ታላቅ መስዋዕትነትን የከፈለ ድንቅ የኢንቨስትመንት ሰው ነበር። ለዚህ ወደር ለማይገኝለት ስብዕናው በአሜሪካ ቴክሳስ ግዛት ውስጥ ቴክሳስ ማግሪጌል የተባለች ከተማ በስሙ ተሰይማለታለች። ሮይ ሜርጋል እስከ 1931 ዓመተ ምህረት ድረስ company ውን ሲያስተዳድር ቆይቶ እርሱም መልሶ በ1931 ዓመተ ምህረት ቻርልስ ጉት ለተባለ ታዋቂ investor ሸጠው። ከሁሉም እጅግ በጣም ተጠቃሚ የሆነው ቻርልስ ጉትስ መጠነ ሰፊ የ advertisement ስራ በመስራት በአንድ ዓመት ጊዜ ውስጥ ብቻ በሚሊዮኖች የሚቆጠር ትርፍ ለማግኘት ችሏል። ጉትስ አስቀድሞ የሎፍስ ከረሜላ ፋብሪካ ፕሬዝዳንት የነበረ ሲሆን በዚህ company ሀብት እንጂ በራሱ ሀብት የፔፕሲ ኮላን company አልገዛም በሚል ክስ ተመሰረተበት። በዚህም ሙግት ሎፍት company የፔፕሲ ኮላን 91% ድርሻ ባለቤትነት መብት እንዲያገኝ በፍርድ ቤት ተወሰነለት። ሎፍት ከ1941 ዓ.ም ጀምሮ company ውን ተረክቦ መስራት ሲጀምር ቻርልስ ጉትስ ፔፕሲ ኮላ የተባለ የራሱ የለስላሳ መጠጥ ፋብሪካ አቋቁሞ ከፔፕሲ ኮላ ኃላፊነት ተሰናበተ። ፔፕሲ ኮላ በዚህ የንግድ ስም እስከ 1960 ድረስ ከዘለቀ በኋላ 1961 ጀምሮ መጠሪያው ፔፕሲ ሆኗል። ብሪትኒ ስፒርስ "Joy of Pepsi" ብላ ያቀነቀነችለት የለስላሳ መጠጥ በ1998 የ100ኛ ዓመት ልደቱን ባከበረበት ወቅት "The Choice of the New Generation" በሚል ማስታወቂያ መሪ ቃል እጅግ በጣም ከፍተኛ ተወዳጅነት ላይ ደርሷል። የመጀመሪያው የፔፕሲ ኮላ ማስታወቂያ ዘፈን በ1940 ዓመተ ምህረት ሲሰራ የዘፈኑ መጠሪያ "Nickel Nickel" ይባላል። በወቅቱ አንድ ጠርሙስ ፔፕሲ የሚሸጠው በ1 ኒኬል ሲሆን የሙዚቃውን መልእክት ይህንኑ የሚገልጥ ነበር። "Nickel Nickel" የማስታወቂያ ዘፈን እጅግ በጣም ተወዳጅ ከመሆኑ የተነሳ በ55 ቋንቋዎች ተተርጉሞ ተዘፍኗል። በሪቻርድ ኒክሰን የአሜሪካ ፕሬዝዳንትነት ዘመን በሶሻሊስቷ ሶቪየት ህብረት ውስጥ በሰፊው ገበያ ላይ መዋል የቻለ ብቸኛ ምርት ፔፕሲ ነው። ሶቪየት ህብረት ከምዕራቡ ዓለም ጋር ማንኛውንም የዲፕሎማሲና የንግድ ግንኙነት ባቆመችበት ዘመን እንኳን ከአሜሪካ ምርቶች ውስጥ ፔፕሲ ላይ እገዳ አላደረገችም። በሶቪየት ህብረት ገበያዎች ላይ በሰፊው ተቀባይነት ማግኘት የቻለ ብቸኛው ምዕራባዊ ሸቀጥ ይኸው ለስላሳ መጠጥ ተብሎ በሪከርድነት ተመዝግቦም ነበር። እንደዚሁም በህንድ፣ በሳውዲ አረቢያና በፓኪስታን ወደር የሌለው ተወዳጅ መጠጥ በመሆን ባለክብረ ወሰን ነው። የፔፕሲ ኮላ company ዋናው ጽሕፈት ቤት የሚገኘው በኒውዮርክ ከተማ ሲሆን ከአትላንታ የተገኘው ኮካኮላ እና ከካሮሊና የተገኘው ፔፕሲ የዓለማችን መሪ ለስላሳ መጠጦች ናቸው። ስለተከታተላችሁን ከልብ እናመሰግናለን። ጥለት ሳብ ቲዩቦች ነን። Share፣ like፣ comment በማድረግ አጋርነቱን ያሳዩን። እንዲሁም አዲስ የሆናችሁ ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑን። ቸር ያቆየን።